Emotions make me feel like I am someone else. Me and
ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬም እንደተለመደው በሌላ ቪዲዮ መጥተናል። በዚህ ቪዲዮ ላይ እንግዲህ በ Valentine ቀን የነበሩ surprise ኦችን ሰብሰብ አድርገን እና ሌሎችም ያዝናኗችኋል ብለን የመራረጥናቸው ቪዲዮዎች አሉ። እነሱን አብረን እያየን ፈታ እንላለን። እስከ ቪዲዮ መጨረሻ ድረስ አብራችሁ ሁኑ። ለዚህ ቻናል አዲስ ከሆኑ ደግሞ ምን ይጠብቃሉ? Subscribe ያድርጉ።
ሰላም ጤና ይስጥልኝ። ዛሬ እንደምናየው ይርጋ ኃይሌ አካባቢ ነው። አንድ ወንድማችን የገዛውን ስልክ እናየዋለን። ስልኩ ያው ሲሚክስ ይባላል። አዲስ ስልክ ነው። እንደምታዩት ስልኩ ሲታይ በጣም ያምራል። ወደ ውስጥ እንገባለን። ባትሪውን እናየዋለን። ከዛ ባትሪው ውስጥ ላይ ያለው ምንድን ነው? ይሄ ላሜራ የሚባለው ነገር ነው።
ብረት
ባለ 4 ሚሊ ምናምን የሚባል ላሜራ ነው። አይሹፍ ባትሪውን ነቅለነዋል። ስልኩ ግን አሁንም አልጠፋም፣ እንደበራ ነው። ውስጡ ግን screen ሳይሆን ያለው የስልክ ፖስተር ስዕሎች ናቸው ያሉት።
ፎቶ ነው ያለው።
የስልክ ስዕሉን ውስጥ አስገብተው ነው በ screen ልክ ቀርጸው ነው የሸጡለት። ገርማችሁ እንደዚህ ነገር ለመጀመሪያ ጊዜ አይደለም። ከዚህ በፊትም በጭቃ አጋጥሞን ያውቃል። ብቻ ውድ የኢትዮጵያ ሕዝቦች ሆይ እየተጠነቀቅን ብንገዛ።
ያው እቃ ከሰው ላይ የምትገዙ ሰዎች ተጠንቀቁ፣ በደንብ check እያረጋችሁ። ጭራሽ ደግሞ መርካቶ አካባቢ የምትገዙ ሰዎች check እያረጋችሁ ወይ ሰው ጋር ሄዳችሁ ምናምን መግዛት ይቻላል። ይህ እንኳን ይበላ ስራው ነው። እንዴት ቢያንስ አይ ግን አውቀው ነው እንጂ ገዝተውት አይመስለኝም።
እና ሚስቱ በጣም ተቸግራለች። ልስመው ስትል የሆነ ለስላሳ መጠጥ የምጠጣ ነው ይመስለው እንደዚህ ዛምተ።
የአቤላ ፀጉር በጣም ከርዳዳ ከመሆኑ የተነሳ ማለት ነው ፀጉር ቤት ሲሄድ ቆጣሪ ይመልሳል ሲቆርጡ።
That one there was a violation. Personally, I wouldn't have it.
እቺ ሰውዬ እንደው ማንም እየተነሳ ነው የሚተርባት፣ ግን እሷም ትፈልገዋለች መሰለኝ። ያ እንደዛ ነው።
ምንድን ነው?
ገብቶልኛል ፍጽዬ።
እንዴ ምን ሆኖ ነው?
የምሬን ነው። በቃ እንዴት እንደምታምር ልነግራችሁ አልችልም። ጥፍሯ ሁሉ የሚበላ ነው።
እየተቀረጸ ነው፣ live ነው።
ሌላ ነው።
እኮ ላይ ቢሆንስ ገባ። ፍቅር ነው፣ ፍቅር አይደበቅም።
እና ለምን የተመታው?
እና ምን ያሳዘነ ቆንጆ ሴት አየ፣ እኛም አይተናል።
ማለት እኔ አልቻልኩም እሷን ለማናገርም። በቃ ሳያት በቃ በረዶ ነው መሆኑ።
እንደዚህ ለምን ነው የምትለው?
መታች እንዴ?
ኧረ ፍቅሩ ነው የመታኝ በጥፊ።
በነገራችን ፊቱም ተቀይሯል።
አዎ በጣም አዝነዋል።
ሰው ምንድን ነው አሁን አናገርካት፣ አወራሃት፣ ስልኳን ተቀበልክ?
አረ ማለት ቦታዋን እንኳን ቤቷን ምናምን ተከታትያለሁ ስገባ።
አትጨነቅ bro፣ አትጨነቅ ያል ከእሷ የሚበልጥ ዓላማ ያዝ bro።
ማንዬ ይሄ የፍቅር ጉዳይ ነው። ገባ?
Motivation አይደለም የፍቅር ጉዳይ።
ይለያያል።
ቆይ እስቲ የሆንከውን ንገረን፣ ምንድን ነው የሆነው?
ማለት ቺኳ በቃ እንኳን ውበቷ አይደለም ማለት ነው ጥሏ ሁሉ ይወደዳል።
እና ምን እንድናደርግልን የፈለግከው?
የውን ነገር ፈብርኩልኛ።
ደብዳቤ ጽፈህ በሆነ መንገድ
አልፎበታል። ውይ አትፈልገውም። ደብዳቤ ቢጽፍ በዚህ እድሜ
ደብዳቤ አልፏል።
አትፈልገውም?
አበድክ አይሆንም።
ይሞክር።
አይ ማን ለምን አታናገርም?
እኔ
ግን ለራስ እንዳታረግ።
እኔ የምመክርህ ነገር ግን አለ። እንደዚህ የምትርበተበት ከሆነ ሴት ልጅ አትሰማህም bro።
እውነት ነው bro፣ ከሷ የበለጠ ዓላማ ይኑርህ bro።
ጫት መሸጥ እንዴ ይሄማ እንደዚህ ጫታም እንደዚህ ጫት እንዴት ይሆናል ምናምን ነገር መስራት ስለ ጫቱ አይደለም መስራት።
ሌላ ስራ መስራት አትችልም ነበር ግን ከጫት ውጭ?
ምን ችግር አለው? የትኛው ነው?
ጫት ማለት እንግዲህ አሁን እንደሚታወቀው በጣም አደንዛዥ ከሚባሉ ስራ ከሚያስፈቱ
አይደለም። አይደለም፣ አይደለም።
ምን በሳይንስ የተረጋገጠ ነገር አለህ እንደዚህ አይደለም የምትልበት?
ገባኝ። አደንዛዥ እጽ ነው ለሚለው ማን ደንዝዞ ነው እቅማለሁ። ስቅም አደንዛዥ ካለ እኔን ያደነዝዘኛል ማለት ነው። አልደነዘዝኩም። እኔ ህዝብ እያየኝ ነው።
መደንዘዝ ማለት ከምን angle ነው? ምንም አይነት መደንዘዝ የለውም። ይሄ አብዛኛው ጫት ኦሮሚያ ክልል ላይ ነው ገቢው።
ግን
ቆይ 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 ቆይ፣ እቺ በጣም ከባድ ናት ቡቤ።
ጫትን ከፖለቲካ ጋር ማያያዙ
አያይዘውታል እንጂ ወንድሜ፣ የጫት ላይ የተሰራውን ፖለቲካ ብነግርህ በጣም ተአምር ጉድ ትላለህ። ልንገርህ፣ ይኸው አጠር አድርጌ ማለት ነው። ጫት ከዚህ በፊት እጅግ በጣም ኦሮሚያ ላይ መተዳደሪያ ቡናና ጫት ማለት ነው። ልክ ጫትን ማጥፋት ሲፈልጉ ጫትን ባንዴ ለማጥፋት ህዝብ ይነሳባቸዋል። ኢኮኖሚ ነው፣ መተዳደሪያ ነው አብዛኛው የኦሮሞ ህዝብ ማለት ነው። ስለዚህ ያለው chance ጫትን ተውና መጠጥን የክብር የንጉስ ምናምን ምናምን ብሎ አስፋፉ። ሙስሊሙ ጋር ስትሄድ መጠጥ ብትሰጠው አይቀበልም፣ ሐራም ሆነ። ታዲያ እንደዚህ ከሆነ ቆይ፣ አዎ ለእኔ
ጫትስ ሐላል ነው?
የምሩን አብሮ እየተከራከረ ማለት ነው። ለእንትኑ ሌላ የጨብሲ ምናምንም እንትን ኮሚቴ ሰባስቡና ደግሞ እንደዚህ ፖለቲካ ጋር አገናኙ። ሰው አብሮ ይከራከራል ስለ ሱሱ ማለት ነው። ሰውየዋ ደግሞ አልደነዘዝኩም ትላለች። እንደዛ ውጭ ብርብር ብላ ፍጥጥጥ ብላ። እና ምንድነው ወደ ቁም ነገሩ ስንገባ ደግሞ ብላችሁ ብላችሁ ደግሞ የሺሻም እንደዚህ ፓርቲ አቋቁሙና ተከራከሩ። አሁን ያ ሰውዬ ነው ይህችን ልጅ የልብ ልብ ሰጥቷት እንደዚህ። ብቻ ከባድ ነው። ራሳችሁን ጠብቁ።
በውጭ ሀገር የሚመጡ ሰዎች ዲያስፖራ እንላለን። ሀገር ውስጥ ያሉ ሰዎች ምንድን ነው የምንላቸው?
በነገራችን ላይ ከክፍለ ሀገር የመጣ ሰው ዲያስፖራ ነው የሚባለው፣ ታውቂያለሽ?
እውነትህን ነው።
አሁን ለምሳሌ አሁን ከአርባ ምንጭ ነው የመጣሁት፣ የአርባ ምንጭ ልጅ ነኝ። አሁን ለዚህ ሀገር ዲያስፖራ ነኝ እኔ።
ደግሞ ዲያስፖራው አለ። ሞቅ ያለ ጭብጨባ።
እንደኔ perception ግን ከክፍለ ሀገር የመጣ አዲስ አበባ ሊኖር ለሳምንትም ለ15 ቀን ሊዝናና የመጣ ሰው ዲያስፖራ ነው።
ሰው ማን ይላል ውስጥ ነው። እና አሁን እዚህ ቻናል ላይ subscribe ሳታደርጉ ያላችሁ ሰዎች ዲያስፖራ ናቸው። ከመይ ሃዲርኩም?
ከመይ ሃዲርኩም ወገኖቼ፣ ቤተሰቦቼ፣ ጓደኛዎቼ? Welcome to another great day. It's Friday. It's Friday. It's Friday. Say with me, it's Friday. It's Friday. It's Friday. አርብ ነው፣ አርብ ነው። ነገ ቅዳሜ፣ ከዛ እሁድ፣ ከዛ ሰኞ። ግን it's Friday። ዛሬ enjoy እንድታደርጉ በ Friday ምድር live your life, enjoy your neighbors company, say hi to your friends። ደውሉ እናታችሁ ጋር፣ አባታችሁን ወድሃለሁ በሉት። That's it። ቀላል ህይወት፣ ቀላል ኑሮ።
ቀላል ህይወት፣ ቀላል።
Have a good day.
It's Friday, man, እና enjoy your life ምናምን። ጤናሽን ይመልስልሽ። ሽሮ ዘላጤ።
ሽሮ ዘላጤ፣ ዝንጅብል፣ ሽሮ ዘላጤ፣ ነጭ ሽንኩርት፣ ሽሮ ዘላጤ፣ መሰል መሰል ዘላጤ፣ ዘይት፣ አረ ፈሰስ 610 ብር 6 ሊትር። ሽሮ ዘላጤ መሰል መሰል፣ ሽሮ ዘላጤ ክኖር ይበልጥ ወጥ ያጣፍጥ።
የምሩ ነው እንዴ? የሆነ ቀልድ መስሎኛል። እንደዚህ ነው እንዴ ሽሮ ሲሰራ?
ትይ ሽሮ ዘላጤ መሰል መሰል ሚያው ሽሮ ዘላጤ ትንሽ ጨው ትንሽ ሽሮ ዘላጤ ሽሮ።
አዲስ አሰራር ነች። እኔ አይቼ አላውቅም እንደዚህ አይነት አሰራር። አይ የምር።
አይ ካሜራው ይቅርና አረ ቲክቶኩ ቢቀርብኝ ይሻላል።
አእምሮ ሽሮ እየሰራ ነው።
ይህ ነገር ሊበላሽ ነው። ኡፍ ቢቀርስ ቢቀርብኝ ምን አይነት ስልጣኔ ነው? ዘላጤ መሰል መሰል።
ምን አይነት ስልጣን እውነት ነው።
ወይኔ ገንፎ ሆነ እኮ በእግዚአብሔር ሰው ፊት እንደዚህ ውይ እያወቅኩት እንደው ቢቀርስ ቢቀርስ። ሽሮ ዘጓጓላ ስለላጤ Valentine's Day ስለሆነ ቀይ ቀይ ቲማቲም አድርጌላታለሁ።
ልትበላው ማለት ነው።
እና አረንጓዴ ቲማቲም ልታበላት ነው እንዴ? አይ Valentine ሽሮ ሰላጤ። ያው እንግዲህ ዛሬ Valentine
ጭራሽ ለ Valentine Day የተዘጋጀ ሽሮ ገና ስታይ ያስብላል፣ እንኳን ልትበላው ማለት ነው።